ጌታ ኢየሱስ ክርስቶስና እነ ጴጥሮስ በባህር ላይ ያደረጉት ጉዞ እንሻገር ያለው ራሱ ነው። እሺ ብለው ተሳፈሩ። እየሄዱ እያለ ማዕበል ብድግ አለ። አስበዋል እንዴት ህይወት እንደሚመሳቀል። Still እኮ ኢየሱስ አለ። ያልገባቸው እኮ አስተማሪው አጠገባቸው ተኝቶ ነው። አሁን ኢየሱስ አለ ማለት ማዕበል አይነሳም ማለት አይደለም። ቀጥሎ ያለውን risk ኡን ይወስደዋል ኢየሱስ። ከዛ እየሄዱ እያለ ማዕበል ሲነሳ ታገሉ፣ ያው ሞከሩ፣ ያው ሴስሞስ ነው የሚሉት። ከዛ ውሃ ወደ ታንኳ መግባት ጀመረ። በዚህ ጊዜ ነው አይደል እነ ጴጥሮስ አሁን ህይወት ሊቆም ስለሆነ ጮሁ። እንደዛ ውሃውን ሲያዘልል ያልነቃ መቼስ ሲንኳኳ አይነቃም። ጩኸት ነው የነፍስ ሲሆን ነው የሚሰማው። ጌታ ሆይ አሉት፣ ስንጠፋ አይገድም። ስንጠፋ አይገድም ወይ ማለት አንተ አትጠፋም ማለት ነው። እሱ እኮ ይሄኛውን አይደለም አይደል የውስጡን ነው የሚሰማው ሲሉት ብድግ አለና ነቃ። እንደዚህ ሊከደን የተዘጋጀ ውሃ አለ። ጌታ ኢየሱስ ያው ከማዕበሉ በፊት እነሱን ነው የገሰጸው። ከማዕበሉ አለማመን ይበልጣል ማለት ነው። መጀመሪያ እሱን ነው ጸጥ ያደረገው። እሱ ጸጥ ካለ ውሃው ቀላል። ሲቀሰቅሱት እኮ ነው። ለምንድን የቀሰቀስከኛል እንዴ? ውሃውን ያዋለው እንዴት አታምነኝም አለ። መቀስቀስ ነው እምነት። ስንጠፋ አይገድም ወይ? ተነስ ተነስ። ይሄ ነው እምነት እኮ። ኢየሱስስ ለምንድን እንዴት አታምነኝም? ምንድን ነው ማዕበሉ ያስቸገረ አንተ ታግለህ ነው አለው። በአሳ አጥማጅ experience ሞክረህ ነው። ለምን በእኔ በኩል approach አታደርገውም ነበር? እኔ አይደለሁም እሱ ነው መንገድ እንጀምር ብሎን ገብቶ ተኝቶ ነው ብትለው አለ እንዴ ብሎ ዝም ይላል ነው። እና አንተንማ አያውቅህም አለው። ማዕበል የት ያውቀዋል ጴጥሮስን? አንተን የት ያውቃል ማዕበል? እንደለመደው ነው ይዞ የሚሄደው። Nature የሚያውቀው እሱን ነው። ስለዚህ ነው ተነሳና ዝም በል ጸጥ በል አለው አይደለም የሚለው። መሬት እየተንቀጠቀጠ ነው። ቀጥሎ ውሃው በጣም ከባድ turmoil አለው። ከላዩ ላይ ደግሞ አውሎ ንፋስ አለ። እግዚአብሔር ያሳያችሁ ፍጥረት በሙሉ የተነቃነቀው። እንደዛ እየተበጠበጠ የነበረ ባህር ጸጥ አደረገው። ባህርም ንፋስም የሚታዘዝለት ይህ what manner of man? ተአምሩ አይደለም የተጠየቀው፣ እሱ ማን ነው ነው። ኢየሱስ ሲመጣ by the way ማዕበሉንም ተአምሩንም ይደብቀዋል። እሱ ሆነ ርዕስ ይምጣና ችግሩንም መፍትሄውንም ይደብቀው። መሀል ላይ ብዙ ነገር ሊኖር ይችላል። እሱ ከኛ ጋር አለ፣ አብሮን ይጋፈጠዋል። ብቻህን አይተውም። የፈለገ ነገር ይሁን፣ እንደተኛ ሊመስል ይችላል፣ ዝም ሊልህ ይችላል። እጅህን ሰልፍ እያስተማረ እንጂ ትቶ አይደለም። እምነት እያስተማረ ነው። በእሱ ላይ መደገፍ እንዳለብህ እያስተማረ ነው። እንዴት አድርጎ ይተወኛል? እንኳን እኔን ይቅርና ቅጠል plant ምናምን አይተውም። እሱ ፍጥረቱን አይተውም። እንኳን በቅዱስ ደሙ የዋጀኝን እኔ አይተዋችሁም። እግዚአብሔር ውድ ነገሩ ህዝቡ ነው።